የበለጠ ትኩረት ልንሰጥ ነው የሚገባን እንጂ መድረኮቻችን፣ እኔ አሁን አንዳንድ ጊዜ ልክ እንዳልከው በአገልግሎት ደረጃ መድረኮቻችን ሳይ ከነቢያቱ ሌላ፣ አሁን ከነቢያት፣ አሁን ይሄ ከተነሳው የነቢያት እብደት፣ ነቢይ ነኝ እያለ ከሚያብደው ህዝብ ማህበረሰብ በዘለለ መድረኮቻችን በራሳቸው አስቸጋሪዎች ሆነዋል። የክርስቶስ ማንነት፣ የክርስቶስ ፍቅር፣ የክርስቶስ ሞት፣ የክርስቶስ ትንሣኤ፣ የክርስቶስ መምጣት የሚሰበክበት ሳይሆን አሁን አንዳንዶች ውስጣቸው ሲያረጅ ሲነጥፍ ከእግዚአብሔር የሚቀበሉት revelation በሚያጡበት ሰዓት ለቤታቸው ጥሩ አባት ከመሆን ይልቅ መድረክ ላይ ወጥተው ጡትሽ፣ ቂጥሽ ምናምን የሚል ወሬ በክርስቶስ መድረክ ላይ እያወሩ ነው። ምንድን ነው እምብርትሽ ምናምን እያልን የምናወራው? ይሄኛውን ነገር ልናወራ የተገባን መሰዊያው መስዋዕቱን ልንሰብክበት ብቻ እንጂ ሰማዕት ሁሉ ልናጎላበት አይደለም። ስለ ሰማዕት እግዚአብሔር አለ ሰማዕት ልሰብክ እኔ እግዚአብሔር አልጠራኝም። እግዚአብሔር ወንጌልን ሰጥቶ ሲልከኝ የላከኝ ሰማዕቱን መስዋዕቱን ሳላወራ፣ መስዋዕቱ ደግሞ ክርስቶስ ኢየሱስ ነው። ስለዚህ ስለ እሱ ልናገር ነው የተገባኝ። ያው ጳውሎስ እኮ አንድ ነገር አለ፣ የተያዝኩበትን ያንን ለመያዝ እፈጥናለሁ አለ። ጳውሎስ የተያዘው በክርስቶስ ጉዳይ ላይ ነው። ሰዎች ደግሞ ስለ እንደዚህ አይነት ስለ ሴት አካል ብልት በየመድረኩ የሚያወሩ ከሆነ የተያዙበት ጉዳይ እሱ ነው ብዬ ነው እኔ የማምነው።
አይ እንደውም እኮ ትውልድን እያስበለጥን ነው ብሎ
በዛ ተይዘዋል። አይ ምንም ትውልድ ያመልጣል። ትውልድ የሚያመልጠው በክርስቶስ ኢየሱስ ባለ የጸጋ እውነት ላይ፣ በዛ በቆመ ትምህርት ላይ እንጂ አሁን ለምሳሌ ምንትን ላይ መጥተህ ስለ masturbation መድረክ ላይ፣ የእግዚአብሔር ቤት መድረክ ላይ ለምሳሌ መጽሐፍ ቅዱሳዊ background የሌለው፣ ምንም አይነት መጽሐፍ ቅዱሳዊ
እንዴት ማለት ለምሳሌ አንድ አገልጋይ ሲናገር ሰምቻለሁ፣ masturbation ለሰይጣን መስዋዕት ነው የሚል ነገር ያሳል።
አይልማ። የት ጋር የት ክፍል ላይ ይላል? በመጽሐፍ ቅዱስ ውስጥ ስለ masturbation ወይም ዘር ስለማፍሰስ የተናገረው አምኖን ነው። አምኖን ደግሞ እግዚአብሔር የቀሰፈው ወይም ደግሞ እግዚአብሔር የቀጣው ስለ ልቡ ክፋት ነው። ዘር እንዳይተካ ዘሩን ውጭ እያወጣ ያፈስ ስለነበረ በዚህ ጉዳይ ነው የተቀጣው። ይህንን ጉዳይ ወስደ መጽሐፍ ቅዱስ በማይለው ነገር ላይ ለአጋንንት የሚቀርብ የሆርሞን መስዋዕት ነው ምናምን ብለህ ማጣፈጥ ወይም ደግሞ የቃላትን ጋጋታ የዩቲዩብን ምናምን የሰውን አይን ለመሳብ audience ማለት ከ audience አኳያ አይደለም መሰበክ ያለበት፣ ከእግዚአብሔር ቃል እውነት ነው ነገሮች መድረኮቻችን መቀኘት ያለባቸው ብዬ አምናለሁ። ለዚህ ነው አሁን እንደነዚህ አይነት ሰዎች ሀሳብ ሲያጡ፣ ውስጣቸው ሲነጥፍ፣ በመንፈስ ቅዱስ የሆነ revelation ካጡ፣ እውነቴን ነው መጽሐፍታቸውን እያነበቡ የሰበሰቡትን በሆነ ጊዜ ውስጥ ያቀረቡትን ነገር እየበሉ የጥሩ የቤተሰብ አባት መሆን ነው የሚገባቸው እንጂ አሁን መድረኮቻችን ስለ መርካቶ እርድና፣ ስለ አስተዳደጌ ምናምን፣ ሱሪ ጠበበኝ ምናምን፣ ጡንቻዬን አሳብጬ ምናምን፣ ከአንተ በፊት የበለጠ አራዳ ነበርኩ ምናምን እንደዚህ አይነት ወሬ የሚወሩበት አይደሉም። መድረኮቻችን የክርስቶስ ኢየሱስ ሞት፣ ትንሣኤ፣ መምጣት፣ የህይወት ልኬቱ የሚነገርበት፣ ሰው ወደዛ ሙላት ወደዛ መልክ የሚሰራበት area ነው እንጂ እኔ ያው እንደዚህ በጣም የወረደ cult የሚመስል ነገሮች በመድረኮቻችን ስብከት መስማት በጣም የሚያሳዝነኝ አስተምሮ አኳያ።
አይ አንተ አሁን ለምሳሌ እዛ ላይ እንደዛ ተናገርክ እንጂ ብዙዎች እንደውም መድረክ ላይ ከዚህ በፊት የማንነገራቸውን ነገሮች ይሄ በአማኙ መካከል በኢትዮጵያ ባህል እንደውም በግልጽ ስላልተነገረ ነው ብዙ ነገሮች የበዙት የነበረው በሚል እንደውም እኮ ብዙ አድናቆቶች አሉ። አንተ እንዴት እኔ ገረምክ።
አሁን Bible ነው የማየው። እኔ አሁን ለምሳሌ ማህበረሰቡ የተስማማበትን ጉዳይ ልስማማ አልችልም። አንደኛ አቋም ይሄ ነው። እኔ ሰዎች በጠቅላላ ተሰብስበው በአንድ ጉዳይ ላይ ተስማሙ ማለት እኔ መጽሐፍ ቅዱስ ከነገረኝ ውጭ፣ የመጽሐፍ ቅዱስ ethics ምንድን ነው ከምለው ውጭ የዘለለና ያፈነገጠን ነገር አልቀበልም። በዚህ አቋሜ ማንም ሰው ያገኛል። ክርክሬ እኔ ከሰው ጋር የምከራከረው በገንዘብ፣ በስራ፣ በምናምን አይደለም። መጽሐፍ ቅዱሳዊ ስታንዳርዳችን የትኛው ነው? መለኪያችን ቱንቢው የትኛው ነው? የትኛው መጽሐፍ ተስቦ ከክርስቶስ አኳያ ሲታይ ለእኔ የሚሰጠኝ የህይወት ግብና ጥቅም ምንድን ነው የሚለውን ነው ማየው። ስለዚህ በክርስቶስ መድረኮች ሆነ በተለያየ አደባባዮች ሊሰበክም ሊነገርም ሊወራም የሚገባው አንድ አለ፣ ሞቶ የተነሳው ክርስቶስ። ከዛ ውጭ በአጠቃላይ መድረኮቻችን ከዚህ ከጸዱ እኔ ድንገት ኑፋቄ ነው ልበለው የሆነ ስያሜ ብቻ ብሰጠው ደስ ይለኛል።
እዚህ ላይ መሀል ላይ አንድ ነገር ተናገር። እነዚህ አሁን የመጡ ያበዱ ነቢያቶች አሉ። ነቢይ አትቀበልም? ነቢይ የለም ብለህ ነው የምታምነው?
አይቀበላለሁ። እቀበላለሁ። ለምን መጽሐፍ ቅዱስ ሲነግረኝ የክርስቶስ ኢየሱስ መንፈስ የትንቢት መንፈስ ነው ይላል። ነገር ግን የክርስቶስ ኢየሱስ የትንቢት መንፈስ ምንድን ነው?